ተመልካቾቻችን፣ እንዴት ሰነበታችሁ? ቅድስት አለማየሁ ነኝ። ጥሪት የኢኮኖሚና ቢዝነስ ፕሮግራም ተጀምሯል። በዛሬው ዝግጅታችን የተለያዩ የኢኮኖሚና የቢዝነስ ጉዳዮችን እናነሳለን። ከዚህም በተጨማሪ ደግሞ የጥረት አውድ ዝግጅታችን እንደተጠበቀ ነው። በጥረት አውድ ዝግጅታችን የአቶ ወልድ ሄርን የስኬት ታሪክ ወደ እናንተ የምናደርስ ይሆናል። አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። በቅድሚያ የቢዝነስና የኢኮኖሚ መረጃዎቻችንን ወደ እናንተ እናደርሳለን። ዛሬ ወደ እናንተ ከምናደርሳቸው መረጃዎች መካከል የመጀመሪያው ኢትዮጵያ ወደ ሀገር ውስጥ የኤሌክትሪክ መኪኖች በሚገቡበት ጊዜ ከተለያዩ ታክሶች ነጻ አድርጋለች። ሌላኛው መረጃችን ደግሞ ሩሲያ ለተለያዩ የአፍሪካ ሀገራት ማዳበሪያ በነጻ እንደምትለግስም ቃል ገብታለች። እነዚህንና ሌሎች መረጃዎችን ወደ እናንተ የምናደርስ ይሆናል።
የኤሌክትሪክ መኪኖች ከታክስ ነጻ እንዲገቡ ተወሰነ። የኤሌክትሪክ መኪና የሚያስመጡና በሀገር ውስጥ በመገጣጠም የሚያመርቱ ድርጅቶችን ከተለያዩ የታክስ አይነቶች ነጻ እንዲሆኑ የሚያደርግ ውሳኔ መተላለፉን የገንዘብ ሚኒስቴር አስታውቋል። የገንዘብ ሚኒስቴር ባለሀብቶችን ለማበረታታት በማቀድ ይህንን ውሳኔ ማሳለፉን ባወጣው መግለጫ አትቷል። ውሳኔው በኤሌክትሪክ የሚሰሩ የሕዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የእቃ መጫኛና ማመላለሻ ተሽከርካሪዎች ወደ ሀገር ውስጥ በሚገቡበትና በሀገር ውስጥ ሲገጣጠሙ ከሚከፈልባቸው ተጨማሪ እሴት ታክስ፣ ከኤክሳይዝ ታክስና ከሱር ታክስ ነጻ ያደርጋል ተብሏል። የቤት አውቶሞቢሎች ሙሉ በሙሉ የተበተኑና ወደ ሀገር ውስጥ በመግባት የሚገጣጠሙ ከሆነ ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ነጻ ይሆናሉ ተብሏል። በከፊል የተበተኑና ሀገር ውስጥ የሚገጣጠሙ ከሆነ ደግሞ 5% ብቻ የጉምሩክ ቀረጥ እንደሚጣልባቸው ተጠቁሟል። ሙሉ በሙሉ የተገጣጠሙና ያለቀላቸው የኤሌክትሪክ አውቶሞቢሎች ወደ ሀገር ቤት ሲገቡ 15% የጉምሩክ ቀረጥ ተጥሎባቸው ከሌሎች የታክስ አይነቶች ነጻ እንደሚሆኑ ተገልጿል። ኢትዮጵያ ከቡና ኤክስፖርት 1.4 ቢሊዮን ዶላር ገቢ አገኘች። ኢትዮጵያ በ2014 ዓ.ም ለመጀመሪያ ጊዜ ከዓለም አቀፍ የቡና ሽያጭ 1.4 ቢሊዮን ዶላር አግኝታለች። ሀገሪቱ ባለፈው በጀት ዓመት ከ300 ሺህ ቶን በላይ ቡና ለውጭ ገበያ በመላክ የተጠቀሰውን ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለስልጣን መስሪያ ቤቱ የአቅርቦት ሰንሰለቱን ከገበሬ እስከ ላኪዎች እንደገና በማዋቀር ከፍተኛ የሆነ ምርት ማምረትና ጥራቱን የጠበቀ ቡና ለውጭ ገበያ ማቅረብ መቻሉን ይፋ አድርጓል። ይህ የማሻሻያ ስራ ለዚህ ውጤት መመዝገብ ምክንያት እንደሆነ የቡናና ሻይ ባለስልጣን ዋና ኃላፊ አቶ አዱኛ ደበላ ተናግረዋል። ኢትዮጵያ 2 ሚሊዮን ኩንታል ስኳር ልታስገባ መሆኑ ተገለጸ። 2 ሚሊዮን ኩንታል ስኳር ወደ ሀገር ቤት በቅርቡ ለማስገባት በሂደት ላይ መሆኑን የኢትዮጵያ ስኳር ኢንዱስትሪ ግሩፕ ገልጿል። በሀገሪቱ እየተስተዋለ ያለው የስኳር እጥረት በአንዳንድ አካባቢዎች በተፈጠረ የጸጥታ ችግር ምክንያት መሆኑን የኢትዮጵያ ስኳር ኢንዱስትሪ አስታውቋል። ባለፈው ዓመት በተወሰኑ የሀገሪቱ አካባቢዎች በተፈጠረው የጸጥታ ችግር ምክንያት ትልቅ የማምረት አቅም ያለው ፊንጫ ስኳር ፋብሪካ የምርት መስተጓጎል ተፈጥሮበት እንደነበር አስታውሷል። ፋብሪካው ባጋጠመው የጸጥታ ችግር ምክንያት በሙሉ አቅሙ ማምረት አለመቻሉን ያስታወሰው የስኳር ኮርፖሬሽኑ በሁኔታው የፋብሪካው የማምረት አቅም በ2/3 ቀንሶ እንደነበር ይፋ አድርጓል። የሩሲያ የማዕድንና የፖታሽ ማዳበሪያዎች አምራች ድርጅት ዩራልቼም ምርቶቹን ለአፍሪካ ሀገራት በነጻ ለማቅረብ መወሰኑን የኩባንያው ዋና ስራ አስፈጻሚ ዲሚትሪ ኮኒያኤቭ አስታውቀዋል። በዚህም የመጀመሪያውን 25 ሺህ ማዳበሪያ ወደ ቶጎ እንደሚልክም ስራ አስፈጻሚው ገልጿል። በዚህ ወር መጀመሪያ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በሻንጋይ የትብብር መድረክ የመሪዎች ስብሰባ ላይ ሀገራቸው በምዕራቡ ዓለም በተጣለባት ማዕቀብ ሳቢያ በወደቦቿ የተጠራቀመ 300 ሺህ ቶን ማዳበሪያ ለታዳጊ ሀገራት በነጻ ታቀርባለች ማለታቸው ይታወሳል። ላዳ ታክሲዎችን መሸጥና መለወጥ ተከለከለ። የአዲስ አበባ ከተማ አስተዳደር ላዳ ታክሲ ተብለው የሚታወቁትን ተሽከርካሪዎች መሸጥ፣ መለወጥ፣ ለሌላ የማስተላለፍ አገልግሎቶችን መስጠት ማቆሙን የከተማዋ የአሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን ባወጣው መግለጫ ከትራንስፖርት ቢሮ በተሰጠው አቅጣጫ መሰረት ላዳዎችን መሸጥ፣ መለወጥና ለሌላ ማስተላለፍ የተከለከለው ረዥም የአገልግሎት ዘመን ያላቸው እነዚህ ታክሲዎችን በአዲስ የመተካት ስራ በመጀመሩ መሆኑን ገልጸዋል።
የአዲስ አበባ ከተማ ትራንስፖርት ቢሮ አቅጣጫ የተላለፈው ከገንዘብ ሚኒስቴር መሆኑን ለሪፖርተር ገልጿል። የሊባኖስ ባንኮች አገልግሎት መስጠት ማቆማቸው ተነገረ። የሊባኖስ ባንኮች የመንግስት የጸጥታ ኃይሎች አስፈላጊውን ጥበቃ አላደረጉልንም በሚል ላልተወሰነ ጊዜ ዝግ ሆነው እንደሚቆዩ የአገሪቱ ባንኮች ማህበር ገለጸ። ደንበኞች እንዳይንቀሳቀስ የተደረገውን የቁጠባ ሂሳባቸውን ለማግኘት ባሳለፍነው ሳምንት በኃይል ታግዘው ገንዘብ የመውሰድ ድርጊቶች መበራከታቸውን ተከትሎ ነው የሊባኖስ ባንኮች ማህበር አገልግሎት ማቆሙን ያስታወቀው። አንዲት ግለሰብ የልጆች መጫወቻ ሽጉጥ በመያዝ ለቤተሰቧ መድኃኒት መግዣ የሚሆን ገንዘብ ከባንክ ለመውሰድ በባንኩ ውስጥ ሰዎችን ማገቷ መነጋገሪያ ሆኖ ነበር። በሳምንቱ መጨረሻ ብቻ ቢያንስ አምስት ሰዎች ገንዘባቸውን በኃይል ከባንክ ለመውሰድ ጥረት ያደረጉበት ተመሳሳይ ክስተቶች ሪፖርት ተደርገው ነበረ። በአሁኑ ጊዜ ሊባኖስ በከፍተኛ የኢኮኖሚ ቀውስ ውስጥ ትገኛለች። ከ80% በላይ የሚሆነው ሕዝቧ የምግብና የመድኃኒት አቅርቦት ለማግኘት የሚያስችለው ገቢ የለውም። ደንበኞች በባንኮች ውስጥ ያላቸውን ገንዘብ ኃይል በመጠቀም የመውሰድ እርምጃ በህብረተሰቡ ዘንድ ድጋፍ እያገኘ መጥቷል። የሊባኖስ የመገበያያ ገንዘብ እንደ አውሮፓውያን ዘመን አቆጣጠር ከ2019 ጀምሮ ዋጋው እያሽቆለቆለ በመሆኑ በአገሪቱ ያለው የዋጋ ግሽበት ከቁጥጥር ውጭ መሆኑ ተገልጿል። ይህን ሁኔታ ተከትሎ ባንኮች ደንበኞቻቸው የሚያወጡትን ገንዘብ መጠን ገድበዋል ሲል የዘገበው ቢቢሲ ነው።